እሺ ተመልካቾች፣ እንዴት ናችሁ? ከትናንትና ጀምሮ አንድ የሚመላለስ ዜና አለ። እሱ ምንድን ነው? የራሽያ central bank የኢትዮጵያን ብር ከራሽያ ሩብል ጋር currency ውስጥ ሊከት ነው፣ currency list ውስጥ ሊከት ነው የሚል ዜና ሲመላለስ ነበር። አሁን ደግሞ ከሌሊት ጀምሮ ደግሞ አንድ የኢትዮጵያ ብር በ0.57 ሩብል እንደሚመነዘር announce አድርጓል። እና ምን ማለት ነው ይሄ የሚለውን የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። በትክክልም እንደ ሰበር ዜና የሚታይ ነው ወይ ሀሳብ የሚለውንም የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። እንግዲህ የኢትዮጵያን ብር ብቻ አይደለም፣ የናይጄሪያንም፣ የማይናማር፣ ሞንጎሊያ፣ ኦማን፣ ሳውዲ እነዚህን የመሳሰሉ 12 ሀገራቶችን ወደ currency ው አስገብቷል። እገበያይበታለሁ ብሎ ገንዘቦቹን ወስኗል እንደማለት ነው። ጠቅላላ የወሰነባቸው ሀገራቶች ወደ ስንት ይደርሳሉ ማለት ነው? 50 ሀገራቶች ይሆናሉ። ምን ማለት ነው? የ50 ሀገራቶችን ገንዘብ ከሱ ገንዘብ ጋር መመንዘር ይቻላል። ይዛችሁ ብትሄዱ፣ ለምሳሌ አንድ የማትታወቅ አገር currency ባንክ ቤት ይዛችሁ ብትሄዱ ሂዱ ከዚህ ነው የምትባሉት። እዚህ ኢትዮጵያ ውስጥ officially ብሔራዊ ባንክ ያልተቀበላቸው ኖቶች ካልሆኑ በስተቀር ማንም የሚቀበላችሁ የለም። እንደሱ ማለት ነው። ስለዚህ መጀመሪያ ምንዛሬ እንዴት ነው የሚቀመጠው የሚለውን መረዳት በደንብ ያስፈልጋል። ምንዛሬ የሚቀመጠው በሶስት መንገድ ነው። አንደኛው ማዕከላዊ ባንኮቹ ሊወስኑ ይችላሉ። በቃ ይሄንን የመቀበልን አይደለም። Of course መቀበልን የሚወስነው ብሔራዊ ባንክ ነው። በቃ ይሄን ብር መቀበል አለብኝ የሚለው ብሔራዊ ባንክ ነው። በስንት ብር ልቀበል የሚለውንም የሚወስነው ብሔራዊ ባንክ ነው። ግን ብሔራዊ ባንክ ብቻ ሳይሆን system ኡም ይወስነዋል። ለምሳሌ የራሽያ central bank፣ ማዕከላዊ ባንክ ብርን እንደ አንድ ገንዘብ እኔ ምንዛሬ list ውስጥ መክተት አለብኝ ሲል የሚወስነው central ባንኩ ነው። ስንት ብር ይመንዘር የሚለውንም central ባንኩ ብቻውን ላይወስን ይችላል። ለምን? እንደ አገሪቷ የምንዛሬ ሁኔታ፣ ለምሳሌ fixed የሚጠቀም ከሆነ central ባንኩ በዚህን ያህል ብር ማለት ይችላል ብድግ ብሎ። Floating managing ከሆነ ደግሞ በተወሰነ መልኩ ገበያውና በጨረታ ሊወሰን ይችላል። ግን ራሽያ የምትከተለው floating የሚባለው ነው፣ በገበያ የሚወሰነው። ምን ማለት ነው? ለብር ያላቸው ፍላጎት፣ እዛ central ባንካቸው ላይ ያለ የብር አቅርቦት መጠን፣ ደግሞ ከዶላር ጋር ያለው የምንዛሬው ልዩነት፣ እሱን ከግምት ይከቱና እሱ determine ያደርገዋል ገበያውን በራሱ። ስለዚህ እሱን ከግምት ከተው በመነሻነት አንድ የኢትዮጵያ ብር የ0.57 ሩብልን ይመነዝራል የሚል ተመን አውጥተዋል። ለሌሎች ሀገራቶችም ሰጥተዋል። ይሄንኑ ቀጥታ የኢትዮጵያ ብሔራዊ ባንክ ቢቀበል አንድ ሩብል በ2 ብር ይመነዘራል እንደማለት ነው፣ ቀጥታ ከተቀበለ። ግን ይሄ ኢትዮጵያ የብሪክስ አባል ከመሆኗ ጋር የሚገናኝ ነው ብዬ አላስብም። ምክንያቱም ለምሳሌ ናይጄሪያ አሁን አጋር ነው የሆነችው። ማይናማር አባል አይደለችም፣ ሞንጎሊያም አባል አይደለችም፣ ኦማንም አባል አይደለችም። I think ሳውዲ ነው የምትሆነው። ስለዚህ ከብሪክስ አባልነት ጋር የሚገናኝ ነው ብዬ አላስብም። እኔ እንግዲህ ብሪክስ ሲጀመር አራት ነበሩ፣ ቻይና፣ ራሽያ፣ ብራዚል እና ህንድ ሆነው ነው የመሰረቱ። ከዛ ደቡብ አፍሪካን ከተቱ። ከዛ ደግሞ ኢትዮጵያ እና ግብፅ የገቡበት term ላይ ደግሞ ስድስት ሀገራቶች ጨመሩ። ግብፅ፣ ኢራን፣ ኢትዮጵያ፣ ዩናይትድ አረብ ኤሚሬት እና ሳውዲ ሲጨምሩ 11 ሆኑ። አሁን 11 አባል አለው። በአሁኑ በብራዚሉ ስብሰባ ደግሞ 11 አጋር ሀገራቶችን ጨምረዋል። ቤላሩስ፣ ቦሊቪያ፣ ኩባ፣ ካዛኪስታን፣ ማሌዥያ፣ ናይጄሪያ፣ ታይላንድ፣ ኡጋንዳ፣ ኡዝቤኪስታን፣ ቪየትናም እነዚህን ሲጨምሩ 11 አጋር ሀገራቶችና 11 አባል ሀገራቶች ያሉበት ነው። ግን አባል ከሆኑትም ውጪ ምንዛሬ ውስጥ ከተዋል። ቀጥታ ከእሱ ጋር የሚገናኝ አይደለም። ለምሳሌ ራሽያ ውስጥ የብሪክስ አባል አይደለችም አሜሪካ፣ ግን የአሜሪካ ምንዛሬን ይጠቀማሉ፣ ዩሮን ይጠቀማሉ፣ ዓለም አቀፍ ገንዘብ ስለሆኑ ማለት ነው። አሁን የብሪክስ አባል ሀገራቶች አንዳንድ እርምጃዎችን ይወስዳሉ። በተለይ ለማቀራረብ ሲፈልጉ አዲስ currency የመፍጠር ፍላጎት እንዳላቸው ሲገለጽ ነበር። New Development Bank ን አቋቁመው እዛ ውስጥ አባል ለማድረግ ይሞክራሉ። ከዶላር ውጭ ያሉ መገበያዎችን ለመፍጠር ይሞክራሉ። ለምሳሌ ቻይና፣ እነ ህንድ ከራሽያ ጋር በቃ ከዶላር ጥገኝነት ወጥተው በየራሳቸው currency ለመገበያየት ይሞክራሉ። ግን የብሪክስ አባል በመሆን ብቻ አይደለም እሱ እርምጃ የሚወስዱት።
እና ራሽያ አሁን እነዚህን currency ዎች የምታስገባው እኔ እንደማስበው እንግዲህ ከዓለም አቀፍ ሁኔታውም የመገለል አይነት ባህሪ ያለበት ነው። ትግል ውስጥም ያለ ነው፣ ደግሞ ማዕቀብ ውስጥም ያለ ስለሆነ ወደ ማዕከላዊ ባንኳ currency ውን እያስገባች ብዙ ሀገራቶች ላይ ለመድረስ ከማሰብ ነው። ለምሳሌ አንድ የአሜሪካ ዶላር አሁን የሚመነዘረው 77.95 ሩብል ነው። እንግዲህ የኢትዮጵያን ብር ከተመለከታችሁ አንድ የአሜሪካ ዶላር በ135 ብር እንደሚመነዘረው ማለት ነው። ስለዚህ ብዙ ገንዘቦችን ወደ ዋጋ ተመኑ ያመጣሉ ብሔራዊ ባንኮች። የኢትዮጵያን ብሔራዊ ባንክ በጣም ብዙ፣ ለምሳሌ በየዜና የምትመለከቱት ባንክ ቤት ስትገቡ የአሜሪካ ዶላር፣ የካናዳ ዩሮ፣ ፓውንድ፣ ድርሃም፣ የደቡብ አፍሪካ፣ የቻይና የን ምናምን እየተባለ የምትሰሙት ማለት እነሱ በሙሉ እኮ እመነዘራለሁ እያለ የሚከታቸው ናቸው። በምን ምክንያት ይከታቸዋል? አንደኛው የንግድ ግንኙነት ሲኖር በሁለቱ ሀገራቶች መካከል መገበያየት የሚፈልጉ ከሆነ በየራሳቸው ገንዘብ ለመገበያየት ከመፈለግ አንጻር ነው። ግን ብዙ ሀገራቶች በየራሳቸው ገንዘብም ምንዛሬ ውስጥ ቢገባም አይገበያዩም። ለምሳሌ ቻይናን በራስሽ ገንዘብ ሽጭልኝ ብትባል የራሷን ገንዘብ ወስዳችሁ እሺ የማለት ፍላጎት ላይኖራት ይችላል። ምክንያቱም የአሜሪካ ዶላርን ስለምትፈልግ፣ የውጭ ምንዛሬ reserve ማሳደግ ስለምትፈልግ ለውጣችሁ ነው የምትገዟት ሄዳችሁ። መለወጥ ይፈልጋሉ። የውጭ ምንዛሬው reserve መያዝ ስለሚፈልጉ በገዛ ሀገራቶቹ ላይ ላይገበያዩ ይችላሉ። ግን የንግድ ግንኙነቱ እሱን ተጽዕኖ ሊያደርግ ይችላል። ሁለተኛው የ remittance ም ግንኙነት ካለ፣ እዛ ሀገር ውስጥ ብዙ ዜጎች የሚኖሩ ከሆነ ዜጎች የገንዘብ ልውውጥ ስለሚኖራቸው ያን ገንዘብ ለማስቀመጥ ለመላክ ካላቸው ፍላጎት አንጻር እንዲገበያይ ሊፈልጉ ይችላሉ። አሁን ብሪክሶችም ወደዛ አስተሳሰብ የመምጣት አይነት ባህሪ አላቸው። ደግሞ ትልቅ GDP ም አለ። አሁን ለምሳሌ ቻይና 19 ትሪሊየን ነው። ህንድ ወደ 4 ትሪሊየን ነው። ብራዚል ወደ 2.13 ትሪሊየን ነው። ራሷ ራሽያ ወደ 2.08 ትሪሊየን ነው። እነዚህ እንኳን አራቱን ሀገራቶች ቻይና፣ ህንድ፣ ብራዚልና ራሽያን ብንደምር ከ27 ትሪሊየን ዶላር በላይ GDP ነው ያላቸው። ከ3 ቢሊየን በላይ ህዝብ ነው የያዙት። ስለዚህ ከፍተኛ ነው እና ከዶላር ጥገኝነት ለመውጣት ፍላጎት የሚያሳዩ ናቸው። ስለዚህ በተለይ አሁን ራሽያና ኢትዮጵያ የሚኖራቸው የንግድ ግንኙነት ይወስነዋል። Import ና export ለመደራረግ ያላቸው ፍላጎት ይወስነዋል። ያላቸው ቅርበት ይወስነዋል። ደግሞ እዛ ራሽያ ውስጥ ያሉ ኢትዮጵያውያኖች ወደ ሀገራቸው remittance ለመላክ ያላቸው ፍላጎት፣ የሚልኩት መጠን ደግሞ ይወስነዋል። ኢትዮጵያ ውስጥም ወደ ራሽያ ያለው ግንኙነት ይወስነዋል። ስለዚህ ማዕከላዊ ባንኩ ስለከተተው የዛን ያህል በጣም ከፍተኛ እንደ fortune የሚቆጠር አይደለም። ይሄ ካልሆነ ግን ምን ያደርጉ ነበር ሀገራቶቹ ብሎ መናገር ነው ዋናው ቁም ነገር። ለምሳሌ ራሽያና ኢትዮጵያ አይገበያዩም ይገበያዩ አልነበረም ማለት አይደለም። ይገበያያሉ። ነገር ግን ይገበያዩ የነበረው ሁለቱም ወደ ዶላር እየለወጡ ነው። ለምሳሌ ኢትዮጵያ ከራሽያ ለማስመጣት ስትፈልግ ዶላር ይዛ መገኘት አለባት። ዩሮ፣ ሌሎችንም accept አደርጋለሁ ብላ የምታስበውን፣ ራሽያ accept አደርጋለሁ ብላ የምታስበውን currency ኢትዮጵያ ይዛ መገኘት አለባት። ራሽያም ከኢትዮጵያ የምትገዛው ነገር ኖሯት ቢሆን የምትገዛው ምንድን ነው? ለኢትዮጵያ ሩብል ሰጥታት አይደለም የሚሆነው፣ ዶላር ወይ ደግሞ ሌሎች recognize የተደረጉ international currency ዎችን ይዛ ነው። ነገር ግን አሁን currency ውስጥ የሚከተት ከሆነ በብር መጠኖቻቸው፣ በሩብል መጠኖቻቸው የመገበያየት አቅም ሊኖራቸው ይችላል። ለምሳሌ ራሽያ ውስጥ ያለ ኢትዮጵያዊ ብር ይዞ ከተገኘ ከኖረው በራሽያ ባንክ ቤቶች ውስጥ ሄዶ መመንዘር ይችላል እንደማለት ነው። ኢትዮጵያ ውስጥም በሆነ አጋጣሚ የራሽያን ሩብል ይዞ የተገኘ ሰው በየባንኮቹ ሄዶ እሱን መመንዘር ይችላል እንደማለት፣ ወረቀቱን አይቀርበትም እንደማለት ነው። ስለዚህ central bank ውስጥ መግባት የዛን ያህል እንደ ከባድ እርምጃ አልወስድም። Anyways ግን 1 ብር 0.57 ሩብል እንዲመነዘር ተወስኗል። የተወሰነ የተቀራረበ ይመስላል፣ ግን ከዶላር አንጻር ሩብልም የተዳከመ ስለመጣ እንደሆነ ነው የሚሰማኝ። ይህም መረጃ ለእናንተ ለማጋራት ነው። ብዙ ጥያቄ እኔ ጋር መጥቶ ስለነበረ ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚክስ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።